እንዴት ዋላችሁ? እግዚአብሔር የተመሰገነ ይሁን። ዛሬ አብረን በጋራ እንድናይ የወደድኩት ከመጽሐፍ ቅዱስ ውስጥ ስለ ተስፋ መቁረጥ። ተስፋ መቁረጥ ሲባል ብዙ ጊዜ ተርሙ ራሱ ሊያስደነግጥ ይችላል። መከራ ሲባል አንዱ ተስፋ መቁረጥ ነውና ከመከራ ውስጥ ያንን ስናስብ የመደንገጥ፣ የመታወክ ስሜት ሊሰማን ይችላል። ነገር ግን ተስፋን ስናይ በመጽሐፍ ቅዱስ ውስጥ ተስፋ ከ256 ጊዜ በላይ ተጽፎ እናገኛለን። ያው በተለያየ የመጽሐፍ ቅዱስ ክፍል ውስጥ ብዙ የራሱ እንዳገባቡ የተለያየ ትርጉም ቢኖረውም ፖዛር በተፈጥሮ ብዙ እውነታዎችን ስናይ ሰው ያለ ምግብ የተወሰኑ ቀናት እንዲሁም ወራት እንደሚቆይ እናውቃለን። በሳይንሱ የውስጥ ያለውን ግሉኮስ፣ glycogen፣ stored energy እየተጠቀመ የተወሰኑ ቀናት አልፎም ደግሞ ለወራት የሚቆይበት ሁኔታ አለ። ውሃ ደግሞ የተወሰኑ ቀናት ይቆያል። ያለ ተስፋ ግን ለሰከንድ ለደቂቃዎች የሰው ልጅ ሊኖር አይችልም። ልክ እንደ ኦክሲጅን ዋና ነገር ነው ተስፋ በሰው ልጅ ሕይወት ውስጥ። ስለዚህ የተስፋን አስፈላጊነት ማሰብ ስለ ተስፋ መቁረጥ ያለውን አደገኛ ሁኔታ እንረዳለን። በመጽሐፍ ቅዱስ ካሉ ታሪኮች ውስጥ የተስፋ መቁረጥ ስሜቶች ከገጠሟቸው አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በመጨረሻዎቹ ለሰው ልጅ የኃጢአት ዋጋ ለመክፈል ወደ መስቀል በሚሄድበት ጊዜ እነዛ የጣር ጊዜያቶች፣ እነዛ የጣር ወቅቶች ላይ ጌታ ሆይ ብትወድ ይቺ ጽዋ ከኔ ትለፋል። ምናልባት ይሄ አባባሉን ስናየው የተስፋ መቁረጥ ስሜት ውስጥ ምን ያህል እንደገባ ያሳየናል። ምክንያቱም ስጋ ለብሷልና ስጋ የለበሰ ሁሉ በመከራ ውስጥ ያልፋል፣ በተስፋ መቁረጥ ውስጥም እንዲሁ ያልፋል እና ኢየሱስ በዚያ ስፍራ ላይ ግን ያለው ብትወድ ነው ያለው። ብትወድ እቺ ጽዋ ከኔ ትለፋል፣ ነገር ግን ያንተ ፈቃድ እንጂ የኔ አይሁናል። በሌላው ደግሞ የመጽሐፍ ቅዱስ ክፍል ውስጥ የምናገኘው ኤልያስን። ኤልያስ የያዕቆብ መልእክቶች ላይ ስናይ ኤልያስ እንደኛው ሰው ነበር። ኤልያስ ያንን ያለበት context የምናይበት ሁኔታ ግን ምንድነው? የእምነቱን ታላቅነት ለመግለጽ ነው። ያዕቆብ በያዕቆብ መልእክት ላይ እንደኛ ሰው ነበር ያለው። እንደኛ ሰው ነበር፣ ነገር ግን በእምነቱ ሰማይን ዝናብ እንዳይሰጥ ዘጋ፣ ሰማይን ዝናብ እንዲሰጥ ደግሞ በጸሎት ከፈተ። የእምነቱን ታላቅነት እናያለን። ነገር ግን በብዙ ተአምራት በብዙ እምነት ያለፈው ኤልያስ በመጨረሻ ላይ ግን በሕይወቱ አንድ ምዕራፍ ላይ ተስፋ ቆርጦ እናገኘዋለን። እኔ ብቻዬን ቀረዋል፣ ብቸኝነት አጠቃው፣ ብቸኝነት ተሰማው። የመጨረሻ ሰዓትም ላይ ብሞት ይሻለኛል ብሎ በክትክታ ዛፍ ስር ራሱን እንደሞተ ሰው አይነት አመቻችቶ ወድቆ እግዚአብሔር አገኘው። መልአኩን ልኮ ነካውና ተነሳ፣ ተነስና ብላ። የመጀመሪያው በዚህ የተስፋ መቁረጥ ውስጥ ላለ ነፍስ፣ ላለች ነፍስ የእግዚአብሔርን ምላሽ ስናይ ተነስተህ ብላ ነው ያለው። የሰው ልጅ ብንሆን ኖሮ ግን የዛን ሰዓት ያገኘ ነው አንተ ያን ሁሉ ተአምራት ያደረግ፣ በእግዚአብሔርና በበዓል አምላክ መካከል ውርርድ ያደረግ፣ በሳት የሚመልሰው አምላክ እርሱ አምላክ ይሁን ያልክ ሰው፣ ያን ሁሉ ተአምራት በእጅ የተደረገ ሰው እንዴት እንደዚህ ልትሆን ቻልክ? እንዴት ተቀሰፍክ? እያልን ብዙ ነገሮችን እንደረድር ነበር። የምህረት አምላክ የሆነው ጌታ ግን ተነስተህ ብላ ነው ያለው።
ብዙ ምክር ሲመክረው አናይም። ብዙ ሲጨቀጭቀው አናይም። ተነስተህ ብላ፣ ተነስቶም በላ ይላል። የመልአክን ምግብ ነው ያቀረበለት። ከዛ በኋላ ደግሞ ተመልሶ ተኛ። ምን ያህል የተስፋ መቁረጥ ታላቅነትን የሰው ሕይወት ውስጥ ምን ያህል እንደሚያናጋ ነው የምታዩት። እንደገና አሁንም ቀስቅሶት አበላው። የምትሄድበት መንገድ ረጅም ነውና አሁንም ብላ አለው። በዛ በበላውም ምግብ ኃይል እስከ ኮሬብ ተራራ ድረስ ሲሄድ እናየዋለን። ከዛም በኋላ እግዚአብሔር ተገለጠለት። በብዙ ንፋስና አውሎ ነፋስ አለፈ። ሌሎች ወጀብም አለፈ። ጸጥ ባለው ውስጥ ግን ተገልጦ ኤልያስ አንተ እዚህ ምን ትሰራለህ አለው። እዛም ደግሞ እኔ ብቻዬን ቀረሁ። ብቸኝነቱን ተስፋ መቁረጡን ነው በውስጡ በግልጽ ሲናገር የምናየው። እኛ ብዙዎቻችን ግብዝነት ያጠቃናል። ያለንበትን የስሜት ሁኔታ እንኳን መግለጽ፣ በግልጽ መግለጽ፣ ያለንበትን በትክክል emotional state መግለጽ ይከብደናል። ኤልያስን በዛ ስፍራ ስናየው ተስፋ ቆርጫለሁ አለ። እኔ ብሞት ይሻለኛል አለ። ነገር ግን እግዚአብሔር ምሕረትን እንደገና ለአንተ ሄዶ የሚሰራውን ስራ፣ በሱ የጀመረውን ስራ እስከ ፍጻሜ የሚፈጽም አምላክ መሆኑን 7000 ነቢያት አሉ አለ። ከዛም በኋላ ተመልሶ እንደገና ኤልሳን አዘጋጀለት፣ ሰው አዘጋጀለት። እግዚአብሔር ሰው ያዘጋጃል። ተስፋ መቁረጥ ውስጥ ብንሆንም እግዚአብሔር ግን ይራራል። የክርስቶስንም ሁኔታ ስናይ ታዛዥነቱን እናያለን። መልሶ ሲታዘዝ ለአምላኩ ለአባቱ ለእግዚአብሔር አብ ፈቃድህ ይሁን እንጂ የኔ ፈቃድ አይሁን አለ። ኤልያስም ደግሞ እንደዚሁ ተመለሰ። ያን ሁሉ ተአምራት እግዚአብሔር መልሶ ደግሞ የእንደገና አምላክ ነውና ሕይወቱን ሲያድስ እናያለን። ሌሎቹንም በመጽሐፍ ቅዱስ ውስጥ እነ ጳውሎስን ስናይ በብዙ ውጣ ውረድ ውስጥ፣ በብዙ የባህር ላይ ነውጥ ውስጥ፣ ብዙ ጊዜ መርከብ በመሰበር፣ በብዙ up and downs ወይንም ተስፋ መቁረጥ ውስጥ ሲያልፍ እንዳለፈም ይገልጻል። እስከ ሶስተኛው ሰማይ ድረስ የተነጠቀው ጳውሎስ፣ ያንን ሁሉ ተአምራት በእጁ ያደረገ እግዚአብሔር በጳውሎስ እጅ እርሱም እንዲሁ ተስፋ ሲቆርጥ እናያለን። ተስፋ ቆርጦ ግን አልቀረም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ሲል እናገኘዋለን። ልቡን ሲያበረታ፣ ዳዊትም እንደዚሁ በእግዚአብሔር በአምላኩ ልቡን ሲያበረታ እናያለን ከብዙ ተስፋ መቁረጥ ሕይወት በኋላ። ስለዚህ ባጭሩ የሰው ልጅ ሕይወት ውስጥ ብዙ መከራ ያልፍ ዘንድ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ላይ ደቀ መዛሙርቱን ሲያስተምር ይህንን የምነግራችሁ ሰላማችሁ ይበዛ ዘንድ ነው ይልና ከዛ በኋላ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ እያለ በመጨረሻዎቹ ሰዓታት ላይ በምዕራፍ 14፣ 15፣ 16 እና 17 ላይ ለራሱ ለጠራቸው 3 ዓመት ተኩል ሲያስተምራቸው ለነበሩ ደቀ መዛሙርት መጨረሻውን የልቡን ሐሳብ ሲገልጽ እናያለን። ከዛ ከገለጸበት የልቡን ሐሳብ ውስጥ አንዱ በዓለም ሳላችሁ መከራ አለባችሁ ነው ያለው። መከራ በሰው ልጅ ሕይወት ውስጥ ያውም ደግሞ በእግዚአብሔር ተአምራትን በእግዚአብሔር ኃይል ያደረጉ፣ ብዙ ተአምራትን የሰሩ የእግዚአብሔር ባሪያዎች ሳይቀሩ በዚህ የተስፋ መቁረጥ ውስጥ ያልፋሉ። ወንድሜ እህቴ፣ አሁን ያላችሁበት ሁኔታ ተስፋ መቁረጥ ሊሆን ይችላል። በተስፋ መቁረጥ ውስጥ ግን ተስፋን የሚሰጥ አምላክ እርሱ ተስፋችሁን ያድሳል። ተስፋን እንደገና ይሞላል። እርሱ የተስፋ አምላክ ይባርካችሁ ይላል አንደኛ ቆሮንቶስ ምዕራፍ 15 ላይ እንደምናነበው። ስለዚህ ሰው ተስፋ ሲቆርጥ ምን ያድርግ? ምን ምን ነገሮችን ያድርግ? የመጀመሪያው ማድረግ የሚገባው በቅንነት መጸለይ ነው። በቅንነት መጸለይ። ወገኖች ሆይ፣ ምናልባት ብዙ ሰዎች በማጉረምረምም ይጸልያሉ። ምክንያቱም ሁኔታው ሰላማዊ ሁኔታን አይፈጥርም። ተስፋ መቁረጥ ምግብ እንዳንበላ፣ ትክክለኛውን የሰውነት እንክብካቤ እንኳን ለራሳችን እንዳናደርግ፣ መልካም አስተሳሰባችንን ሁሉ ሳይቀር ነው ከአይምሯችን የሚያጠፋውና ማጉረምረም በእስራኤል ሕዝብ ውስጥ ያየነው ችግር ነው። በብዙ ተስፋ መቁረጥ ውስጥ የገቡ እግዚአብሔር ባሪያዎችም ቢሆኑ ያሉበት የማጉረምረም ችግር እግዚአብሔርን ያሳዝነዋል። እግዚአብሔር እንዳይደርስልን፣ ፈጥኖ ወደኛ እንዳይመጣ ከሚያደርገው ነገር አንዱ የማጉረምረም ጸሎት ነው። መጸለይ አይደለም ያልኩት፣ በቅንነት መጸለይ። ስለዚህ በቅንነት ውስጥ መጸለይ የእግዚአብሔርን ምሕረት ወደኛ እንዲመጣ፣ የእግዚአብሔር ፈጥኖ መድረስ ወደኛ እንዲመጣ ያደርገናልና በቅንነት መጸለይ እግዚአብሔርን ከሰማይ ያንቀሳቅሰዋል። ክንዱን በእኛ ላይ በችግሮቻችን ላይ እንዲዘረጋ ያደርጋል። ስለዚህ ወገኔ በቅንነት ጸልይ። ወደ እግዚአብሔር በክርስቶስ ኢየሱስ በኩል የምንጸልየውን የትኛውንም ጸሎታችንን እንዲሰማ እኔ ካደረግኩትም በላይ ያደርጋል ብሏል ጌታ ኢየሱስ። በስሙ የምንለምነውን ሁሉ ሊያደርግ ተስፋ ተሰጥቶናል። ስለዚህ በቅንነት መጸለይ አንዱ ነው። ሁለተኛው ደግሞ የእግዚአብሔርን በሕይወታችን ባለፉት ዘመናት፣ ምክንያቱም ይሄኛው አንዱ ምዕራፍ ነው እንጂ የመጨረሻው አይደለም ተስፋ መቁረጥ። ባለፉት የሕይወት ምዕራፎቻችን ያደረገውን በጎነት፣ ያደረገውን ቸርነት፣ ያደረገውን ያሳለፈንን መልካም ዘመናት የእግዚአብሔርን መልካም ክንድ ማሰብ ማስታወስ ያስፈልጋል። እሱን ስናስታውስ እግዚአብሔር ደስ ይለዋል። ወደኛ ለመምጣትም ደግሞ ክንዱን ለመዘርጋት እድልን እንሰጠዋለን። ስለዚህ የእግዚአብሔርን በሕይወታችን ያደረገውን መልካሙን ዘመን ማስታወስ፣ እግዚአብሔርን መልካሙን ዘመን፣ ምክንያቱም ጌታ ኢየሱስ ሲናገር በወንጌል ውስጥ ትንሣኤ ሙታን የለም የሚሉ ወደ እርሱ ቀርበው በጠየቁት ጊዜ አንዲት ሴት ነበረች። በሙሴ ሕግና ስርዓት መሰረት ዘር ሳይተካ ከሞተ ወንድሙ አግብቶ ዘር ይተካ ይላል አሉት። ጌታን ሲፈትኑት ትንሣኤ ሙታን የለም የሚሉ ሰዎች። እኛም ወንድም ነበረውና ሁለተኛው ወንድሙም አግብቷት ዘር ይተካ በሚለው በኦሪት ላይ በሙሴ ሕግ እንደተጻፈው አገባት። የኛውም ዘር ሳይተካ ሞተ። ሰባት ወንድሞች ነበሩትና ሰባቱም አገቧት። በመጨረሻ በትንሣኤ ጊዜ ለየትኛው ነው ሚስት የምትሆነዋል? ጌታ ኢየሱስ ይህን ከመመለሱ በፊት የእግዚአብሔርን ኃይልና የእግዚአብሔርን ቃል አታውቁምና እንግዲህ ትስታላችሁ አላቸው። ስለዚህ የመሳቻው ነገር የእግዚአብሔርን ኃይልና የእግዚአብሔርን ቃል አለማወቅ ነው። የእግዚአብሔር ኃይል ማለት በሕይወታችን በአንድ ዘመን ያለፈው ነገር ነውና ያንን ማስታወስ፣ የእግዚአብሔርን ኃይል፣ ያ በችግር ጊዜ ያወጣን፣ በመከራ ሰዓት ያወጣን፣ ያንን ክንዱን ማስታወስ የእግዚአብሔር ኃይል ለዛሬም ይጠብቀናል፣ መልሶ ያነሳናል። ሌላው እንደዚሁ እንደ ምክር የምሰጣችሁ ሐሳብ ከቅዱሳን ጋር ህብረት ማድረግ፣ እንደዚህ የተስፋ መቁረጥ ስሜት ሲሰማችሁ ህብረት፣ ምክንያቱም እግዚአብሔር በህብረት ውስጥ በረከትን አዟል። በህብረት ውስጥ አፍንጫ፣ ዓይን፣ ጆሮ እንደ አካል አድርጎ እግዚአብሔር የአንዱን ጸጋ ለአንዱ እንዲደጋገፍ እና ሙሉ አካል እንዲሆን አድርጎ ነው ህብረትን እግዚአብሔር የሰራው። ከዘፍጥረት ጀምሮ ህብረትን ሰርቷል። የአንዱ አንዱን እንዲሸከም አድርጎ፣ አንዱ አንዱን እንዲረዳ አድርጎ። ለዚህ ነው ህብረት የሚያስፈልገው። የክርስቲያኖች ህብረት ውስጥ፣ በቤተ ክርስቲያን ውስጥ ራሳችንን እንድናደርግ፣ ወደ ህብረት እንድንመጣ ያን የተስፋ መቁረጥ ስሜት ይወገድልናል። ስለዚህ በመጨረሻ ወገኖቼ የምመክራችሁ በቅንነት መጸለይ፣ የእግዚአብሔርን ኃይል ማስታወስ፣ በህብረት እና በክርስቲያኖች ህብረት ውስጥ በቤተ ክርስቲያን ውስጥ ባሉ አገልጋዮች ጸጋ መጠቀም ከዚህ የተስፋ መቁረጥ ስሜት ያወጣናል። ስለዚህ በምንም የተስፋ መቁረጥ ስሜት ውስጥ ያላችሁ ወገኖች እግዚአብሔር ተስፋችሁን ያድሳል። የተስፋ አምላክ ሰላምን ሁሉ ይሙላችሁ፣ ሰላም ይሆንላችሁ ዘንድ ይህን ተናግሬያችኋለሁ ያለው ጌታ ኢየሱስ ዓለምን መከራ አሸንፎ በአብ በእግዚአብሔር ቀኝ ተቀምጧል፣ እኛንም ደግሞ በእርሱ ዘንድ ሰውሮናል ይላልና ይህንን የተሰጠንን እድል፣ ይህንን የተሰጠንን ተስፋ እንድንጠቀምና እንድናለመልም ነው በዚህ ሰዓት ማሳስባችሁ። እግዚአብሔር ይባርካችሁ። ካላችሁበት የተስፋ መቁረጥ እርሱ ያወጣችኋል።